ሰላም የጋሹ ላይት ተከታታዮች፣ ሰላማችሁ ብዝት ይበልኝ። እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ አንድ ነገር ላሳያችሁ መጥቻለሁ። እሱ ምንድነው? እሱ በጣም አስደናቂ የሆነ በሐዋሳ ላይ የተሰራ ምርጥ የሆነ ሆቴል ቤት አለና የእሱን finishing አሰራሩ እንዴት ነው እሱ የሚለውን ነገር የዲዛይን አወጣጡ በጣም የሚያምር ነው እና ታዩታላችሁ። ባር ቤት የሚባል አለ። እዚህ ቢራዎች የሚቀመጡበት የአንበሳ ቢራ፣ ሌሎች በጣም ብዙ አይነት ቢራዎች የሚቀመጡበት ባር ቤት area አለ። እሱን ቦታውን አሳያችኋለሁ። እንደገናም ደግሞ በስንት አይነት መልክ እንደተመደበ or በስንት ቦታ እንደተቀመጠ እሱን ነገሮችን በሙሉ ማሳያችሁ ነው የሚሆነው። በጣም አስደናቂ የሆነ ሆቴል ነው። ስለዚህ ከዚህ በፊት አንድ customer ኣችን እኛ ሆቴል ሙላ እንሰራለን፣ ምንድነው እሱ ይሄንኛው ምናምን እያለ ነበርና እናም ይኸውላችሁ ዛሬ ደግሞ በሆቴል መጥቼላችኋለሁ። የሆቴል ቤት አሰራር ዲዛይን፣ እንደገናም ደግሞ የ lighting ዲዛይን አሰራሩ እንዳለ እንዴት ነው እሱ የሚለውን ነገር የማሳያችሁ ነው የሚሆነው። ይሄንኛው የ finishing ስራ ነው አሁን ይሰራ ያለው። መጀመሪያ ግን እንዴት ነው እሱ የሚለውን ነገር አንድ በአንድ አሳያችኋለሁ። ዛሬ የማሳያችሁ እንዴት ነው እሱ አቀማመጡ፣ እንዴት ነው እሱ የሚሰራው፣ ዝርጋታው እንዴት ነው የተዘረጋው የሚለውን ነገር ነው የማሳያችሁ። የ finishing አሰራሩና ሙሉን ጠቅላላ finishing ሲሰራ፣ fitting ሲሰራ እንዴት ነው እሱ የሚለውን ነገር ሙሉ አልቆለትም ታዩታላችሁ። ይሄ መጨረሻ ላይ የተሰራ ስራ ነው የማሳያችሁ፣ የተሰራ ያለ ስራ ነው ማለት ነው። ከዚህ በኋላ ግን ያለውን ነገር ከመጀመሪያ ጀምሬ ያሳያችኋለሁ። እንደምታዩት እዚህ ጋር በውጭ በኩል እንደ በረንዳ አይነት ነገር የምንጠቀመው ነው በውጭ በኩል ማለት ነው። ይኸውላችሁ ተመልከቱ። ቤቱ እንግዲህ ይሄን ይመስላል። አስጎበኛችኋለሁ እየዞራችሁ እንድትመለከቱ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም የደወሏን ምልክት በመጫን on ላይ በማድረግ በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ይሆናል ማለት ነው። ይኸውላችሁ ተመልካቾቼ በሁለት መልኩ ነው የተመደበው። በዚህ በኩል በአንድ በኩል የባር ቤቱ area ነው፣ በአንድ በኩል ደግሞ የ customer area ነው እና ባር ቤቱም በኩል ያው የ customer ም area ነው፣ ግን በሁለት መልክ ነው የተመደበው። እንደምታዩት እጅግ በጣም ሰፊ የሆነ ነው። እናም ለዚህ ቪዲዮ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም የደውሏን ምልክት በመጫን on ላይ በማድረግ እንደምታዩት በየጊዜው የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። ስለዚህ ተመልካቾቼ የወላችሁ እየዞራችሁ እንድትመለከቱት ይሁን። ይህም ማለት ገና ምንም ነገር ሳይሰራ ነው፣ ቀለም ሳይቀባ ዝርጋታው ተዘርግቶ ይኸውላችሁ እንዴት ነው እሱ የሚለውን ነገር ነው የማሳያችሁ። አሁን የተጠጋን ያለነው ወደ ባር ቤት ቦታ ነው። ይህንኛው የባር ቤቱ area ነው፣ የቢራዎች የሚቀመጡበት ቦታ ማለት ነው። እዚህ ጋር በዚህ በኩል ያለው ደግሞ ሙሉ የ customer area ነው። እናም የእቃ ክፍልም አለ፣ የእንግዳ መቀበያ ክፍሎችም አሉ። በጣም ሰፊና ትልቅ የሆነ ሆቴል ነው። ስጋ ቤትም የሆነ አለ። እሱንም እያንዳንዱን ነገር የማሳያችሁ ነው የሚሆነው። ይኸውላችሁ ተመልከቱ የወጣውን light እንትን ገመዶችን ላይ ተጠምጥመው ተቀምጠው ነው ያለው። ስለዚህ እነዚህን system ቀለም ተቀብቶ fitting ላይ ሲሰራ እንዴት እንዴት እንደሚያምር ልነግራችሁ አልችልም። ስለዚህ ቀጣይ ላይ እሱን አሳያችኋለሁ። Fitting ላይ እንዴት ነው የሚሰራው፣ fitting ኡ ምን ይመስላል የሚለውን ነገር መጀመሪያ ላይ ስታዩ የነበረው እሱ ሙሉ አንድ ቪዲዮ ሰራላችኋለሁ። ይሄን ዛሬ ላሳያችሁ የፈለኩት የዚህን አሰራሩ እንዴት ነው እሱ፣ ዲዛይኑ እንዴት ነው እሱ የሚለውን ነገር ነው ላሳያችሁ የፈለኩት። ስለዚህ ተመልከቱ፣ ገና ስሬት ላይ ያለ ነው ማለት ነው። ሲያልቅ ግን በጣም ነው የሚያምረው፣ ታዩታላችሁ። መጨረሻ ላይ fitting ላይ መጨረሻ ላይ ታዩታላችሁ። መጨረሻ ላይ የምለቅላችሁ ነው የሚሆነው። አሁን ላይ ግን ዲዛይኑ አሰራሩ እንዴት ነው እሱ ውስጥ ምን ይመስላል የሚለውን ነገር ነው እየዞርኩ ማሳያችሁ። እዚህ ጋር የእጅ መታጠቢያ area፣ የሻወር ሽንት ቤት area ነው። ይህ የ switch line ነው እንደምታዩት። ይኸውላችሁ እዚህ ጋር የእጅ መታጠቢያ customer እጅ የሚታጠብበት ቦታ ማለት ነው። እናም ተመልከቱ በኤሌክትሪክ ገመድ እንደዚህ ሲዘረጋ line እያለ ያለ አለ ማለት ነው። እዚህ እንደዚህ በገመድ እየተዘረጋ ነው ሙሉ system የተሰራው። እዚህ ጋር ደግሞ አንድ ማሳያችሁ ነገር አለ። ኑ ይኸውላችሁ ይሄንኛው ምን ይባላል መሰላችሁ? Breaker board ይባላል። Breaker board፣ metal breaker board እና plastic breaker board የሚባል አለ። ይሄንኛው ባለ 18 breaker board ነው። የ metal 18 ባለ 18 metal breaker board ብለን የምንጠራው ነው። Metal ማለት ብረት ማለት ነው። ሙሉም ብረት ነው። ምንም በቀላሉ እንደዚህ የሚሰበር ነገር አይደለም፣ የሚጨማደድ ነገር አይደለም፣ ፕላስቲክ አይደለም። ስለዚህ እነዚህ ገመዶች የሚገቡበት area ነው። በታች በኩል እንደምታዩት በዚህ በኩል line ኦች የሚገቡበት area ነው፣ ቦታ ነው። ስለዚህ ይሄንኛው metal breaker board ባለ 18 ተብሎ የሚጠራ ነው። ስለዚህ እዚህ ጋር breaker board ኡ አለ የሚቀመጥበት፣ ይሄ breaker board ማለት ነው። እዚህ ጋር ነው የሚቀመጠው። ወደ 18 የሚሆን breaker ኦች አሉ። ለዚህ ሙሉን የሚያገለግል ማለት ነው። ለፍሪጅ፣ ለተለያዩ ለቲቪዎች፣ ለ lighting ኦች፣ ለተለያዩ የሚሆን ነው። እዚህ ጋር ደግሞ የእቃ ክፍል ነው እንደምታዩት የ kitchen class ማለት ነው። እዚህ ጋር ስራ የሚሰራበት፣ ወጣ ወጦች ነገሮች የሚሰሩበት እዚህ ጋር የሱ area ነው። እናም ተመልካቾቼ ተመልከቱ፣ በእንደዚህ አይነት መልክ ነው ስራው እየተሰራ ያለው። ዛሬ ላይ እንግዲህ እያሳየኋችሁ ያለሁት ዲዛይኑ አሰራሩ እንዴት ነው እሱ የሚለውን ነገር፣ ስፋቱ ምን አይነት ይመስላል፣ አቀማመጡ እንዴት ነው እሱ የሚለውንም ነገር ነው እያሳየኋችሁ ያለሁት እንጂ fitting ላይ አይደለም። Fitting ላይ መጨረሻ ራሱን የቻለ ቪዲዮ እሰራላችኋለሁ እንዴት ነው እሱ የሚለውን ነገር ማለት ነው። Fitting ላይ እጅግ በጣም ነው የሚያምረው፣ በጣም ማለት ነው። ቀለም ተቀብቶ ኤሌክትሪክ fitting ኡ ኤሌክትሪክ line ኡ ሙሉ ተዘርግቶ ማለትም fitting ላይ ተገጥሞ መብራቶቹ ተገጥመው spot ኦቹ ተገጥመው shadow ሙ ገብቶ center light ገብቶ እያንዳንዱ ነገር light switch ኦች፣ ሶኬቶች ሁሉም ገብተው እጅግ በጣም ነው የሚያምረው። ታዩታላችሁ። ይሄ ገና እየተሰራ ያለ ነው። የወላችሁ እዚህ ጋር የዋይፋይ አይነት ዲዛይን ነው የአንደኛው ባር ቤቱ area ላይ ማለት ነው። የባር ቤቱ area ላይ የዋይፋይ አይነት ዲዛይን ያለው ነው ጂፕሰሙ ማለት ነው። ከላይ በኩልም ልክ የሚቀመጥ አለ። ይሄ በእንጨት የተሰራ ነው ሙሉ ማለት ነው። እንደምታዩት እዚህ ጋር ሶስት ተንጠልጣይ ያለ ልክ ባር ቤቱ ላይ ሶስት ተንጠልጣይ ያለ shadow ም አለ spot ም አለ። እጅግ በጣም ነው የሚያምረው። ታዩታላችሁ ሲያልቅ። እንደምታዩት ይኸውላችሁ ገና እየተሰራ ያለ ማለት ነው። እየተሰራ ያለ ነው። እናም እዚህ ፊት ለፊት ላይ ዲሽ አለ። እዚህ ፊት ለፊት ላይ እንደምታዩት ቲቪ የሚሰቀል አለ። የቲቪ ቦታ ነው። ይሄ ሰፋ ብሎ የተቀመጠው ማለት ነው። ከላይ በኩል እንደምታዩት ይኸውላችሁ spot ኦች አሉ። ይሄ ሰፋ ብሎ የሚታዩት ቲቪ የሚቀመጥበት ቦታ ነው። ከስር በኩል የዲሽ እና ሶኬት ያለው አለ። እንዲሁም የ data line ም አለ። የባር ቤቱ area አካባቢ ላይ የዋይፋይ አይነት ዲዛይን ቅርጽ ያለው ነው ብያቸዋለሁ። የጂፕሰሙን ዲዛይን ማለት ነው። ወደ ውስጥ በኩል ይኸውላችሁ እንደምታዩት እንደዚህ ነው። እናም ይኸውላችሁ እኔ ወንድማችሁ በአስደናቂ ሁኔታ ስራዎችን እየሰራ እንገኛለን። እናም እንደምታዩ ከስር በኩል ዲሽ እና ሶኬት አለ ብያችኋለሁ። ከላይ በኩል ቲቪ የሚቀመጥ ነው። ይህንኛው በዚህ በስተግራ በኩል ያለው ደግሞ እነዚህ ቢራዎች የሚቀመጡበት ቦታ ናቸው። እነዚህ ሙሉ በእንትን በእንጨት አይነት ቅርጽ የተሰራ በሙሉ ዲዛይኑ ይሄ እነዚህ ቢራዎች መጠጦች የሚቀመጡበት ቦታ ማለት ነው። እናም ተመልከቱ ይኸውላችሁ ተመልካቾቼ እንደዚህ አይነት ስራዎችንም ለማሰራት የምትፈልጉ ካላችሁ እኔን ማግኘት ትችላላችሁ። የትኛውንም አይነት ስራ የድርጅት መብራት ዝርጋታ ሊሆን ይችላል፣ የሆቴል ቤት ሊሆን ይችላል። የተለያዩ የትኛውም የመኖሪያ ቤት ኤሌክትሪክ ዝርጋታ እንዲሰራ የምትፈልጉ ካላችሁ እኔን ማግኘት ትችላላችሁ። የምሰራላችሁ ይሆናል። እናም በእንደዚህ አይነት መልክ ነው ስራዎች እየተሰሩ የሚገኙት። ስለዚህ የሆቴል ቤት ዲዛይኑ እንደምታዩት ይህንን ይመስላል።
እናም አስደናቂ አስደናቂ የሆኑ ስራዎች ነው እየተሰሩ ያሉት። ማየት፣ መመልከት፣ ማሰራት ከፈለጋችሁ እኔን ማግኘት ትችላላችሁ። ይኸውላችሁ ይሄን ይመስላል። Spot ኦች እንዴት እንደሚገጠሙ፣ shadow ኦች እንዴት እንደሚገጠሙ፣ ሶኬቶች፣ switch ኦች፣ breaker ኦች እንዴት እንደሚገጠሙ፣ breaker ራሱን የቻለ ቪዲዮ ስራላችኋለሁ። አሰራሩ እንዴት ነው የሚለውን ነገር፣ ከዛ ውጪ የ shadow ሙ lighting አሰራሩ ገጠመው እንዴት ነው የሚለውን ነገር ቀጣይ የማሳያችሁ ነው የሚሆነው። በሶስት መልክ ከፍዬላችኋለሁ። ስለዚህ እንድትከታተሉት ይሁን። ለዚህ ቪዲዮ አዲስ ሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። እንዲሁም የደወሏን ምልክት በመጫን on ላይ በማድረግ በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ይሆናል ማለት ነው። እንግዲህ እስከ መጨረሻው እንድትከታተሉት ይሁን ጋበዝኳችሁ። መልካም።